እጅግ አሳዛኝ ነው። በየመን ጀልባ ተገልብጣ በአብዛኛው ኢትዮጵያውያን የሆኑ ከ60 በላይ ስደተኞች ሕይወታቸው እንዳለፈ ተሰማ። 150 የሚሆኑ ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሕይወታቸው አልፏል ሲል የተናገረው ዓለም አቀፉ የስደተኞች ድርጅት ነው። ጀልባዋ ትላንት እሁድ ሐምሌ 27 2017 ዓ.ም ነበር መጥፎ የአየር ጠባይ ገጥሟት የተገለበጠችው። አብዛኛዎቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመን ዓለም አቀፉ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስከሬን መገኘቱን የዓለም አቀፉ የስደተኞች ድርጅት የየመን ኃላፊ ለቢቢሲ ተናግረዋል። እስካሁን ድረስ ትረፊ ያላት ነፍስ እንዲሉ 12 ሰዎች በሕይወት ተርፈዋል። ቀሪዎቹ ግን ደብዛቸው አልተገኘም ሲሉ ኃላፊው ገልጸዋል። አብዛኛዎቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ነው ሲል ገልጿል። ለተሻለ ሕይወት በሚል ወደ ባህረ ሰላጤው አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የመን ዋና መሸጋገሪያ ሆና ቆይታለች። የመን በተለይም ወደ ሰሜን ሳውዲ አረቢያ ለሚያቀኑ በርካታ ተስፋ የቆረጡ ስደተኞች መሸጋገሪያነቷ ቀጥሏል። በዚህ ባህር ላይ ለመሻገር የሚሞክሩ እጅግ ብዙ ናቸው። ሕይወታቸው ያለፈና ባህሩ ውጧቸው እስካሁን የደረሱበት ያልታወቀም እንዲሁ ቤት ይቁጠር።
إنا لله وإنا إليه راجعون። ልብ የሚሰብር ዜና። በጣም በጣም አዝኛለሁ። ውድ ኢትዮጵያውያን፣ በየመን በኩል አርጎ እንግዲህ የሄዱ ያሉ ባህሯ እንግዲህ ሰምጣ ብዙዎቹ 65 ሰው ወደ ባህር ውስጥ ተሰምጧሉ ማለት ነው። እህት ወንድሞቼ ጽናቱን ይስጣቸው፣ ለቤተሰቦቻቸው ሰብሩን ይስጣቸው ነው የሚለው። ብዙ 150 ሰዎችን ጭና የምትጓዘው ባህር እንግዲህ መንገድ ላይ መሀል ላይ የሄደች እንግዲህ አየሩ ሁኔታ በጣም አስከፊ ስለነበረ በዛን ሰዓት ተገልብጣ ብዙዎቹ ሰምጦ እንግዲህ ብዙዎቹ ህይወታቸው አልፏል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ ቤተሰቦቼ ሁላችሁንም ከልብ ከልብ አመሰግናለሁ ስለምታበረታቱኝ። ለቤቴ አዲስ ከሆናችሁ like ና subscribe እያረጋችሁ አበረታቱኝ። እንዲሁም ደውል ምልክቷን በየጊዜው የምንለቃችሁ ነገሮች ይደርሳችኋል ማለት ነው። ያረጋችሁ አበረታቱኝ። ለቤቴ ደግሞ ነዋሪዎች like ና share ያረጋችሁ አበረታቱኝ እላለሁኝ ቤተሰቦቼ። እንግዲህ إنا لله وإنا إليه راجعون። እንግዲህ የሀገራችን ሁኔታ በጣም ያሳዝናል፣ በጣምም አንዳንዴ ያሳፍራል ማለት ነው። በየመን በኩል አርጎ የሄዱ ያሉት እንግዲህ ውድ ኢትዮጵያውያን፣ ውድ እህቶቻችን፣ ውድ ወንድሞቻችን ማለት ነው፣ በባህር እንግዲህ ህይወታቸው ተቀጥፈዋል ማለት ነው። አላህ ለቤተሰቦቻቸውን ሰብሩን ይስጣቸው፣ ጽናቱን ይስጣቸው ነው የሚለው። ወላሂ ልቤ በጣም ተሰብሯል። በጣም አዝኛለሁ። ብዙዎቹ አዝኗል። ትላልቅ ሚዲያዎች ራሱ ዘግቦታል። ይሄም የሄዱ ያሉ እንግዲህ 150 የሚጠጉ ሰዎቹን ጭና የምትሄድ ባህር በዛ ላይ አየሩ ሁኔታው ጥሩ ስላልነበረ ተገልብጣ 65 ሰዎች ህይወት ተቀጥፏል ማለት ነው። ይሄም እንግዲህ ብዙዎቹ ተቀጥፏል። እንግዲህ አንዳንዶቹ ደግሞ ያልተገኙም አሉ ብሎ እንግዲህ ትላልቅ ሚዲያዎች ተዘግቧል። የግማሾች ደግሞ የተገኙም ሆስፒታል ገብቷሉ ማለት ነው። አላህ ለቤተሰቦቻቸው ሰብሩን ይስጣቸው። ሀገራችን ሁኔታዋ በጣም ያሳዝናል። ይሄም ሀገራችን ሁኔታ እንጂ አስገድዶ አስገድዶ ያወጣቸው እነሱ ወዶ ፈቅዶ አይደለም የወጡት። ብዙ ኢትዮጵያኖች ልባቸው ተሰብሯል፣ ይሄን በማየት ማለት ነው። በዚህ አመት ራሱ ብዙ ብዙ ደጋግ ኢትዮጵያኖች፣ ብዙ እህት ወንድሞቻችን ተቀጥፏል። በዘርም በሃይማኖትም እያሉ ብዙዎቹን መንገድ ላይ ጥሏቸዋል። ብዙ ውሻና እንትን ሬሳቸው የሚያነሳ አጥቶ የተጫወተባቸው ሞቷል። በጣም ያሳዝናል። ይሄም የሀገራችን ሁኔታ እንጂ ያወጣቸው ሀገራችን ላይ ስንወጣ ራሱ አንዳንዴ ማሰብን የመሰለ ነገር የለም።
ለምን ይሄ ምን ይደርስብኛል ብሎ ሲወጡ ስለማያስቡ ነው እንጂ አንዳንዴ ማሰብን የመሰለ ነገር ብዙዎቹ አብዛኞቹ መጥቶም የተመለሱ ተመልሶ የሚሄዱ አሉ ማለት ነው። ተናግሯቸው የማይሰሙ አሉ ማለት ነው። በነገራችን ላይ ይሄን ለባህር ራሱ ሲሄዱ ራሱ የሚያወጡት ገንዘብ ራሱ አንዳንዴ ሲታስቡት ለራሳቸው እዛ ላይ ተቋቁሞ የተወሰነ ነገር የሚያሰራቸው ገንዘብ ነው። እኔ በራሴ የደረሰብኝ ነገር ስለሆነ ነው። ይሄ በቤታችን የሄደ ሰው ምን ያህል እኛ ተሰቃይተን፣ ምን ያህል ገንዘብ አውጥተን፣ ምን ያህል ከስረን፣ ምን ያህል እንትን ብለን ያወጣ ነው ራሳችን ነው የምናውቀው። ለዛ ስለሆነ በየቤቱ የየቤቱ ይፍረደው። ስንት ነገር አለ፣ ስንት ነገር አይቷል፣ የየቤቱ ያውቀዋል ማለት ነው። በባህር ሲኬድ በጣም ከባድ ነው። ይሄ በባህር የሚኬደው ይቁም ተብሎ ብዙ ጊዜ ተወርቷል፣ ግን የሚሰማም ሰው የለም። አሁን ደግሞ አላህ ሰብሩን ይስጣቸው፣ ጽናቱን ይስጣቸው ነው የሚለው። እኔ የሚለው ነገር የለም። እናት ይመጣልኛል፣ ያልፍለታል፣ ህይወቱ አልፎ ተደስቶ ነገ ሌላ ቀን ነው ተቀይሮ ይመጣልኛል ብላ ትጠብቃለች። ነገር ግን ለእናት ይመጣላትን ጉዷን አታቅም። ምን እንደሚመጣላት ግን ጉዷን አታቅም። ወላሂ በየቤቱ የሚገባ፣ በየቤቱ የተቀጠፈ፣ በየቤቱ የሞተው ስንት አለ። አላህ ብቻ ግን ሰብሩን ይስጠን። አላህ ግን በእነሱ ደግሞ በዚች ቀን የጻፈባቸው። አላህ ሁሉንም ያሸውን ያረጋል። ነገር ግን ሰበብያ ነው እንጂ በዚህን ቀን የተጻፈባቸው። አላህ እንግዲህ ፍርዶሰል ጀነተን ይወፍቃቸው ነው የሚለው። ምንም የሚለው ነገር የለም። ቤተሰብ ቪዲዮ like ካረጋችሁ፣ ወሰላሙ አለይኩም።